ስትጎርርብኝ ማለት ነው። እኔ አንቺ ልጆቹን እዚህ ጥዬብሽ ሄጄ ትምህርትሽ እንዴት እንደምትቀጥይ እናያለን። በቃ እኔ በትምህርት ምክንያት በጣም control ነው ያደረከኝ። ምናልባት ውጭ help አድርገኸኛል፣ ትምህርቴን እንድጀምር ምናምን ቤት ልጆቹን ጠብቃለህ። ይሄ ግዴታ ነው። እኔ 5 ዓመት ልጆቹን ጠብቄያለሁ። አሁን ደግሞ አንተ 2 ዓመት ልጆቹን ብትጠብቅ ምንም አይከፋም፣ ምክንያቱም ግዴታ ስለሆነ። Second of all ደግሞ ተቀጥረህ መስራት እንደማትፈልግ ብዙ ጊዜ ቪዲዮ ላይ አውርተሃል። የራስህ job እንዲኖር፣ የራስህ boss እንደመሆን እንደምትፈልግ ብዙ ጊዜ ተናግረሃል። So ተቀጥረህ መስራትም አትወድም፣ አትፈልግም። ምክንያቱም 5 ዓመቱ ሙሉ ልጆቼን ሳሳድግ 5 ዓመቱ ሙሉ አንተ ስራ ላይ አልነበርክም። ከኔ ጋርም ቤት የምትቀመጥበት ብዙ ዓመታቶች ነበሩ። ለትንሿ ትሰራለህ፣ ከዛ በኋላ that's it፣ አለቀ። ገባ አይደለ? እኔ ልጆቼን ቁጭ ብዬ ካሳደግኩና ጊዜን ከሰጠው፣ አንተም 2 ዓመት ልጆችን ስትጠብቅና ስታሳድግ ጊዜ ነው የሰጣቸው፣ ሌላ ምንም አልሰጣቸውም። ሌላ ምንም ያደረገው ነገር የለም። በዛ time ደግሞ እኔ ተነስቼ ትምህርቴ መጀመሬ ይሄ ትዳር እንደማያዋጣኝ ስለማቅ ነበር። የዛሬው ጠቅልለህ አይኔ እያየ እየጠቀለልክ ግን አትወጣም። መውጣት ካለብህ ልብስን ይዘህ ነው የምትወጣው ነው ያልኩህ። በሰዓቱ ነው ለመጀመሪያ ጊዜ ያነከኝ ማለት ነው። ከዛም አልፎ ተርፎ ጥንካሬን አይተህ ይሆን አላውቅም፣ እንደ ሴቶች ስታንቀኝ የሆነ አየር አጥቼ ስላልተዝለፈለፍኩብህ ይሁን አላውቅም፣ ደግማ አልነከኝ። ያ ደግሞ ህሊናም ያውቀዋል። ከምንም በላይ ህሊና፣ ማንንም ለማሳመን አይደለም እኔ እዚህ ጋር የምነግርህ፣ ግን ህሊና ያውቀዋል። ዛሬ አንተ እያወቅህ የሰላም ህሊና ካለህ ከተኛ እኔ አድናቂ ነኝ። እንደዛም ደግሞ እንደማይሆን ደግሞ አውቀዋለሁ። ገባ አይደል? እኔም ደግሞ የተደረገብኝን ነገር ስለማውቀው ነው በቃ አለፏል ብዬ፣ ያለፈ ነገር ነው፣ ችዬዋለሁ፣ ተቋቁሜዋለሁ፣ አልፌዋለሁ፣ ወጥቻለሁ ብዬ የሰላም እንቅልፍ የምተኛው ማለት ነው። ዛሬ እዚህ ቤት ተመልሼ እንደዚህ አይነት ነገር አሁን ማንም ሰው አድራሻዬን ያውቀዋል፣ አንተም ታውቀዋለህ። ምንም ነገር ትመጣለህ፣ እንደዚህ ታደርጋለህ ምናምን ነገር ብዬ አላስብም፣ አያሳስበኝም። ምክንያቱም ልቤ የወንድ ወንድ ልብ ስላለኝ ማለት ነው። እውነታን ደግሞ ከያዛችሁ አይደለም ልትፈሩና ልትሸማቀቁ ይቀርና ሲሆን ገብታችሁ በዛ ያንን ልብ ይዛችሁ ብቻ ትሄዳላችሁ፣ ትራመዳላችሁ። ያን ነገር ተፈጥሮ እንኳን ሽማግሌ ጠርቼ በሳቱ በዛ ሌሊት ጓደኛ መጥቷል፣ ወንድሜ መጥቷል፣ ሌላም ሰው መጥቷል አይደለ? የዛ ሰዓት ምንም አላልክም። የዛ ሰዓት አንቀኝ አንተ እሷ ተናንቃኝ ነው ምናምን ማለት ወጥተህ live ላይ እንደተናገርከኝ አልሸመጠጥክም። እንግዲህ አይደል ነው፣ የዛ ሰዓት ምንም አላልክም። ሁሉም የሚያውቀው እንደ ጎዳኸኝ ነው። ለዛም መሰለኝ ሰዎቹ መጥተው ሲናገሩ የነበሩት፣ አንዴ እንዴት እንደዚህ ታደርጋለህ ሲሉክ የነበሩት አይደለ? በንጋታውን ደግሞ ስራ ቦታ ሄጄ ደግሞ እንዳለ ያዩት ነገሮች አሉ። ምንድነው እጅሽ ምንድነው የሚመስለው ሁሉ እንደዚህ ተጋጋጠው ሲልኝ ሰው እኔ አሁን ነገሮችን ሳወራ እንደዚህ ተደርጊያለሁ ስል መስካሪ ሳይሆን እግዚአብሔር ነው ራሱ በቃ ይሄ ሰው ማወቅ አለበት፣ እንደዚህ ስራ ቦታዎች እንደዚህ ማወቅ አለባቸው ብሎ በንጋታው እንደዛ ተደርጌ ስራ ቦታ ራሱ የሄድኩት ያ እውነት ምን አይነት ልብ ቢኖረኝ ነው? አንዳንዴ ምን አለ ብቀር ኖሮ፣ በቃ ደውዬ እኮ አታሚያለሁ ብዬ እኮ መቅረት እችላለሁ። እግዚአብሔር ግን አላደረኩትም። ምንም አስቤ አይደለም። ግን እግዚአብሔር ያው ደግሞ አሳያት ሲባል በሚያስቅ ሁኔታ ነው ውሸቶቹን ሳገኝበት የነበረው። እና እንዴት የሰው ልጅ እኮ ቢያንስ እግዚአብሔርን አይቶ ማለት ነው መርዳት ይችላል። እኔ እግዚአብሔር እንዴት በዚህ በኩል ትላለህ ብሎ በቃ እውነትም ፈጣሪ ከእሷ ጋር ነው እና በቃ ለዚህ ስለዚህ ሴት ብታመንስ ብሎ እኮ የሰው ልጅ ራሱን እንትን ይላል፣ ገደብ ያደርጋል። እና ውሸት መጣ። እሱንም complain ማለት ጀመርኩ። እኔ ውሸት ምንድን ነው? የመጀመሪያ ነው። እሺ የመጀመሪያ ከሆነ ችግር የለም። የመጀመሪያ ነገር ሁሌም ይታለፋል። የሁለተኛ ስታደርጉት ደግሞ በቃ ተሳስቶ ነው እንደገና ትላላችሁ። ሶስተኛም ስታደርጉት ደግሞ ይህ ነገር ምንድን ነው like የሚቀጥል ነገር ነው። እንደማይሆን ከሆነ ከአንደኛው ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛ እያለ ካደገ ማቆሚያ የለውም ማለት ነው። Complain የማደርግበት ነገር በዛም ነበረ። በጣም እንጨቃጨቅ ነበር፣ ጣለው ነበረ፣ አኮርፍ ነበረ፣ አለቅስ ነበረ። Because እኔ እንደነገርኳችሁ ነው፣ 24 ሰዓትና 7 ቀን ሙሉ ቤት ቁጭ ብዬ ከእሱ ጋር የምኖር ሴት ነበርኩ። ሌላ ምንም አላደርግም፣ በቃ በህይወቴ ማለት ነው። ምንም አላደርግም ስላችሁ በቃ ምንም እኔ እንጃ መታመን፣ ቤት ከእሱ ጋር ቁጭ ብሎ ነገሮችን enjoy ማድረግ ምናምን ለእኔ ጥሩ ነገር የሚሰጠኝ ነበር የመሰለኝ። እሱም ለእኔ ልክ እንደዚህ ይታመንልኛል፣ እሱም ለእኔ ልክ እንደዚህ ነው የሚያስበው የሚል አስተሳሰብ ነበር። ኬት እንዳመጣሁት ባላውቅም እና ግን ለካ እንደዛ ልክ እንዳልሆነ፣ እንደምትጎዱበት፣ ያ ሰው ወጣ ሲል እንደሚጎዳችሁ ምናምን ነገር በቀላሉ እያየሁ መጣሁ፣ እየተገነዘብኩ መጣሁ። ነገር ኢትዮጵያ ላይ ደርሰን በመጣን ቁጥር ምናምን ነገር እሱ ላይ የማያቸው ጭንቀቶች ነበሩ። በእናቱ በኩል በጣም ጨንቀው ነበረ፣ ያሳስበው ነበረ። እኔ ደግሞ እንደነገርኳችሁ ነው፣ የእሱን ጭንቀት ካየው የእሱ ጋር ያሉብኝ ችግሮች እንዳለ ረሳውና ምናልባት በቃ ይሄን ጭንቀት ውስጥ ያሉበትን ነገር ካቃለልኩ ለእኔም ጥሩ ይሆንልኛል፣ ለእኔም እንደዚህ ይሆንልኛል፣ የምፈልገው ነገር ያደርግልኛል ምናምን ብዬ ነበር የማስበው። ብቻ እናቱ እንደሚጨንቀው ሲነግረኝ ወይ ደግሞ እኔ መንገርም አይጠበቅበትም፣ ነገሮች ሁኔታዎችን አይታችሁ የምትገነዘቡት ነገር ይኖራል እና okay ነገር የሚጨንቅ ከሆነ በቃ እንደዚህ እናድርግ እና እኔ ደግሞ በቃሌ ነበር፣ በራሴ በገዛ በፍቃዴ በቃሌ እኔ እንደዚህ አደርጋለሁ፣ በቃ ይሄ ነው የሚጨንቀው፣ እኔ በፍቃዴ እንደዚህ አደርጋለሁ፣ ቃል ገባለሁ ብዬ የማዘሩንም እኔም እሱም ስንት ነገር አድርገን ተሯሩጠን በገንዘብ በሉት፣ በ financial በሉት፣ በጉልበት በሉት እንቅልፌን ያጣሁበት ቀናቶች፣ ምክንያቱም ለእኔም ለማንም ብዬም አይደለም፣ ለእሱ ብዬ ነበር ያን ነገር ሳደርግ የነበረው። ያን ነገር አርግቼ አርግቼ ደስ ብሎን ተመርቀንበት ምናምን እሱም ደስ ብሎት በቃ ተመስገን። አሁን የሚጨንቁት ነገሮች መጀመሪያ ወረቀቱ ነበረ፣ አገር ወይ መግባት ነበረ። ከዛ ደግሞ የእናቱ ሁኔታ ደግሞ ይጨንቀው ነበረ። አሁን ጨርሻለሁ ምናምን ነገር ብዬ ከዛ ደግሞ እህቱ መጣች የሆነ ሰዓት ላይ ሪከን በየው ማለት ጀመረች። ማለት እሷም በህይወቷ ደስተኛ አልነበረች ምናምን ነገር። እኔ ስለ ሰው ትዳር አይመለከተኝም፣ አያገባኝም።
ግን ብቻ በምንታወቀው መልኩ እንታወቃለን። ነገሮችን ማውጣት ካለብኝ ማውጣት የምችል ሰው ነኝ። Evidence ኡ ስላለኝ ማለት ነው። ምን አይነት ትዳር ውስጥ ትኖር እንደነበረ ምናምን ነገር እና እንደ ሴትነቴ ማድረግ የምችለውን አደረግኩ። ምክንያቱም እኔም እንደዚህ አይነት ትዳር ውስጥ እንድኖር ስለማልፈልግ፣ እንዲደረግብኝ ስለማልፈልግ ማለት ነው። ይህ ነገር ስላችሁ ደግሞ ለምን ያልኳችሁ ለፋኑኤል እና በዛኛው ቪዲዮ ደግሞ ካጠገብም የነበረ ሰው ነበረ። ሰው ምንድን ያላችሁት እንዴት ሴት ልጅ ተበድላ ይሄን ያህል ዓመት ትዳሯ ውስጥ ትቆያለች ብላችሁ ጥያቄ አቅርባችሁ ነበረ ቪዲዮአችሁ ላይ እና በጣም ነው የሳቅኩት። ምክንያቱም እንዴት የሰው ልጅ እኔ እንደፈለጋችሁ ለመጉዳት ምናምን ወይ ደግሞ ያለውን situation opportunity ተጠቅማችሁ እኔ ለማሳጣት የፈለጋችሁ ነገር አድርጉ፣ ችግር የለም። መስሜ ጥጥ እንደሆነ ታውቃላችሁ። ለዛም ግን ትጥራላችሁ። ጥራችሁ ግን ምን እንዳልፈጠራችሁ እያያችሁት ነው። እንዴት ግን የገዛ እህታችሁ ኑሮ እያወቃችሁ፣ የገዛ እህታችሁ ህይወት እያወቃችሁ በሴት ልጅ ላይ ህይወት እንደዚህ አይነት ጥያቄ ለእኔ ታቀርባላችሁ? እንዴት ነው ሴት ልጅ ሳይመቻት እንደዚህ የተበደለች ትኖራለች ብላችሁ የጠይቃችሁ ጥያቄ የገዛ እህታችሁን መመልከት አቅታችሁ ነው? እንደዚህ ዞር ብላችሁ ማየት አቅቷችሁ ነው? ረስታችሁት ነው? እስቲ ጠይቋት እንዴት እንደምትኖር፣ አሁንም የማትፈልገው ህይወት ውስጥ እንዴት እየኖረች እንደሆነ፣ ለምን እየኖረች እንደሆነ እስቲ ጠይቋት። እና ይሄ ጥያቄ ለማንም ሴት አይገባም። By the way የፈለገ እኔ እሷንም ባልወዳት ባልወዳት ስላችሁ ትዳር ውስጥ ከፈጠረችው ተጽዕኖ አንዷ ትልቋ እሷ ናት ብዬ ስለማስብ ከዚህ በኋላ ምንም ነገር ስለማንም ማሰብም ሆነ ማውራትም ባልፈልግም ግን ጠይቋት እስኪ። ሴት ልጅ እንደዚህ ጥያቄ ስትጠይቅ አይገባትም። ለማንም ጠላቴም ሴት ብትሆን እንዴት የተበደለች ትዳርሽ ላይ ትቆያለች ቢመችሽ ነው እንጂ አይባልም። ምክንያቱም ሴት ልጅ ትዳሯ ውስጥ ሆና ለብዙ ምክንያቶች ልትቆይ ትችላለች። በብዙ ምክንያቶች እየተጎዳችም እየተበደለችም ዝም፣ ምክንያቱም እኔ ውስጤ ለውስጤ በሚያውቀው እግዚአብሔር የሚያውቀው በጣም እየተሞጠጠ ነው ስሜቱ። ሰው ቤተሰቦች ማወቅ አለባቸው። Because ለምሳሌ ቡን ብዬ ከጠፋው ምን ሆናለች ልጅ ጤነኛ እንዳይባል ብዬ ለቤተሰቦች ተናገርኩ። ለእናቱና ለአጎቱ ቁጭ ብዬ ነገርኳቸው ማለት ነው። ይህ ልጅ ችግር ውሸቱ በቃ ውሸቱ ከመጠን በላይ እኔ ሳየው ራሱ እየከበደኝ ነው። ምክንያቱም እንዴት የሰው ልጅ እያየሁ እንደዚህ ይሄን ያህል ይዋሻል? ከባድ ይሄን ያህል እንዴት ይዋሻል? ትዳሩ ላይ እንዴት የማይሆን ነገር ያደርጋል? እናትየውን ጠየኳት፣ like ባልሽ ወይ ደግሞ የልጆችሽ አባት ተማቶ ያውቃል፣ መቶሽ ያውቃል ወይ፣ ተዳፍሮሽ ያውቃል ወይ? አጎትየውን ደግሞ ወንድ አይደለ ትዳር ላይ ማግጣት ታውቃለህ ወይ? ወይ ትዳር ላይ እንደዚህ አድርገህ ታውቃለህ ወይ ከሌላ ሴት ጋር ምናምን ነገር የሚል ጥያቄ አነሳው። እንደ ቀልድ አወራ ምናምን ይሄ ነገር ተፈጥሯል አላልኳቸውም፣ ግን እንዲገባው እሱ በሰዓቱ ስለነበር ከአጠገቤ ቁጭ ስለነበር እንዲገባው ጠየኳቸው። እነሱ የሚመልሱት መልስ ለእሱ ትምህርት ይሆናል ብዬ ስላሰብኩ ማለት ነው። ምክንያቱም አልተመታሁም ካለች እኔ ሳምሪ ለምንድን ነው በ2005 መታው? ይሄ አይደለም ልመታ ይቀርና ለምንድን ነው የመታቱ ሀሳብ እኔ ላይ የሚመጣው? አጎትየው ሚስትህን ካላስቀየም ከሌላ ሴት ጋር ምንም አድርገህ ካላስቀየምካት ለምንድን ነው እኔ ሳምሪ ያንን ነገር የማሳልፈው? Like it's not fair ብዬ ያንን ነገር ጠየኩ። Protect እንደማያደርገኝ በቃ protection ለእኔ ትልቅ ነገር ነው። Protect ኡን ሊያደርገኝ ስለው ደግሞ እሱ የሚረዳበት ወይ ተደባደብ ያልኩት እስኪመስለው ድረስ ነው። እንዴት አንቺ ድብድብ ትወጃለሽ እስኪለኝ ድረስ ኧረ እኔ protect አድርገኝ ያልኩ እኔ ተደባደብ አላልኩም። ግን እንደ አንድ ወንድ ከአንተ ጋር ሲሄድ አንዱ አንዱ ከተዳፈረኝ እኔ ከሆነ የምመልስለት አንተ ካጠገቤ የምትቆም ከሆነ እንዴት ነው የምንዘልቀው? አንተ ነው እኮ እዚህ ጋር ወንዱ። የእናትህን ቤት እያሰራው፣ ምናልባት የቪዲዮ ይዩታዩት አላውቅም፣ ግን የገዛ የእናትህን ቤት እያሰራው ከወንድ ልጅ ጋር፣ ለዛውም ከትልቅ ወንድ ልጅ ጋር እየተከራከርኩ ማንም ሳይከራከር መስታወቱን ብቻ ስላበላሸው ማለት ነው። እኔ የወጣሁበት ገንዘብ ነው። ስንትና ስንት ገንዘብ አውጥቼ ነው ያ ቤት የተሰራው። በራሴ ነገር ላይ ነው እየተከራከርኩ ያለሁት። አንድ የራሴም ነገር ነው፣ ሁለት ደግሞ ለእናቱ ነው። እንደዚህ የተከራከርኩ አንተ ቆመህ ዳር ላይ ቁጭ ብለህ የምታየኝ ከሆነ፣ መተማ የሆነ ነገር ሀይ የማትል ከሆነ፣ ሀይ በል ማለት ደግሞ ተደባደብ ማለት ደግሞ አይደለም። ቢያንስ ግን እንደ ወንድ አንተ ነው take care ማድረግ ያለብህ፣ እኔ አይደለሁም take care ማድረግ ያለብኝ። ገባ አይደለ? Even ያን ነገር እንዲቀየር ነው የምላችሁ። ሰው ያን ነገር responsible የማትወስድ ከሆነ ራስህ ደግሞ አብዛኛው ጊዜ ደግሞ because እንዲናገሩ ማለት ግን እኔ እሱ እንኳን ሌላ ተናግሮት ይቀር በጣም ማለት ነው። በየትኛው ሰዓት ምን አይነት step ስራመድ እንደነበረ የማውቅ ሰው ነኝ እና እያንዳንዱን ነገር ስነግርህ ምን ስለ በሰዓቱ እውነት እየነገርኩ ነበር። Like ለቪዲዮ ብዬ አልነበረም ያን ነገር እያደረግኩ የነበረው። ምክንያቱም like ምንም በቃ ምንም አልቻልኩም። ብቻዬን ታገልኩ፣ ልችል አልቻልኩም። ጭራሽ ሌላ ጣጣ ውስጥ ገባሁ። ሰው ያለኝ አማራጭ ቪዲዮ መስራት ነው። ቢያንስ ቪዲዮ እንኳን ከሰራው አይ ካለው እኔ ቢያንስ እረዳብሃለሁ። ሌላ ከምኖረው ህይወት ውጪ ሌላ ነገር ቪዲዮ ላይ ብትመልስልኝ እውነትም በቃ የልጅ ሁለት ማንነት ያለው ብዬ ነው የማስበው የምረዳው ማለት ነው። So I did that እና የራሴንም ነገር ተማርኩበት። በቃ መናገር የምፈልገውን ነገር በቪዲዮ ላይ አሳወቅኩ። አንተ ግን ያው በሰዓቱ ጨነቀ፣ የሆነ ሰዓት ላይ እየጨነቀ መጣ። ያን interview ማድረግ አልፈለግክም ወይ ደግሞ የሆነ ሰዓት ላይ ማለት መምረጥ ጀመርክ ማለት ነው። እንደዚህ ጥያቄ አትጠይቂኝ፣ እንደዚህ ጥያቄ አትጠይቂኝ፣ ይሄ ጥያቄ ሰለቸኝ ማለት ጀመርክ እና ልክ ነህ። ለሚያደርገው ሰው አይሰለቸውም፣ ለሚቀበለው ሰው ግን ይሰለቸዋል። አሁን ለምሳሌ አንተ ለምታደርገው ጥፋት ካልሰለቸ እኔ ግን ለአንተ ተቀባይ ይሰለቸኛል ያንተን ጥፋት መቀበል ማለት ነው። So Okay፣ እንደዛ ከሆነ ችግር የለም ብለን የሆነ ሰዓት ላይ አቆምን። አብዛኛውን ጊዜ interview መስራት ነበር የፈለኩት። ከዛ ቆምን ማለት ነው። እኔ የፈለኩት ምንድን ነው፣ በቃ በዛ interview ቢያንስ አንተ free ሆነህ እያወራ ከ commentator ኦች በጣም comment ላይ ስለምትጨነቅ ስለሚያሳስብ ስለ comment ነገር ስለሚያሳስብ ከእነሱም እነሱም ከሚያይ ይሰለቸኛል ያንተን ጥፋት መቀበል ማለት ነው። So okay፣ እንደዛ ከሆነ ችግር የለም ብለን የሆነ ሰዓት ላይ አቆምን። አብዛኛውን ጊዜ interview መስራት ነበር የፈለኩት። ከዛ አቆምን ማለት ነው። እኔ የፈለኩት ምንድነው፣ በቃ በዛ interview ቢያንስ አንተ free ሆነህ እያወራ ከ commentator ኦችም በጣም comment ላይ ስለምትጨነቅ ስለሚያሳስብ ስለ comment ምናምን ነገር ስለሚያሳስብ ከእነሱም እነሱም ከሚያወሩት ነገር ቀስ የሆነ ነገር እንድትቀበል፣ እውቀት ከሆነ አሪፍ እውቀት ከሆነ እንድትቀበል ምናምን፣ አንተም ቁጭ ብለህ interview ኣችንን ስታይ የሆነ ነገር እንዲሰማህ ነበር የፈለኩት። ግን nothing change, nothing፣ ምንም የተፈጠረ ነገር አልነበረም። ከዛ ያለኝ አማራጭ ሽማግሌ ማቅረብ ነበረ። ሽማግሌ በህይወት ዘመኔም አስገብቼም አላቅም። ትዳሬ እንደዚህ እኮ ነው እስኪ መላ በሉት ብዬም አላቅም። ሽማግሌ የሚያስገባም ሰውም ደግሞ ቢያንስ ቢያንስ ለትዳሩ ተጨንቆ የነበረ ሰው፣ ትዳሩ እንዲተርፍለት የሚፈልግ ሰው እና ሰው ማስገባት ጀመርኩ። ሌላው ሰው እንደነገርኳችሁ ማስገባት አልችልም። በእኔ በኩል ግን ወንድሜ አለ፣ በሁለታችን በኩል ደግሞ ሁለታችን ወዳጅ አለ፣ ሰው ምንም ስም ማጥራት አልፈልግም አለ። ሰው እነሱ ማስገባት ጀመርኩ። ጓደኞቼም አሉ፣ ምክንያቱም የኔም ያንተም ጓደኞች ስለሆኑ ማለት ነው። እነሱንም አስገብቼ ነገሮች ምንም ሊቀየሩ አልችሉም። Like በየሆነ ሰዓት ላይ ይቀየራሉ። ከዛ በኋላ ተመልሰው ወደዛ ይሄዳሉ ማለት ነው፣ ወደማልፈልገው ነገር። So እንደዛ ከሆነ እኔ ሳምሪ መውጣት አለብኝ። በቃ ራሴም fight አድርጌ የማልችለው ከሆነ፣ ሰው ማስገብቼ የማልችለው ከሆነ መውጣት አለብኝ ብዬ ራሴ ማለማመድ ጀመርኩ። የሆነ ሰዓት ላይ በቃ careless መሆን ጀመርኩ። ምንም የሚለው ነገር ይሄን ያህል ከቁም ነገር አልቆጥረውም፣ serious ም አልወስደውም። Because I know at the end of the day የምጎዳው እኔ ነኝ። ስለዚህ ምን አስጨነቀኝ? አንደኛም በነፃ ብጎዳ ይሻለኛል፣ እየተጨነኩም ከምጎዳ careless ሆኜ ብጎዳ ይሻለኛል። ገባችሁ አይደለ? ራሳችሁን እየሰጣችሁን ከምትጎዱ ራሳችሁን ብትጎዱ ይሻላል፣ ብዙ ጉዳት ይሻላል፣ ጉዳት ስላለው ማለት ነው። ከዛ ግን እንደዛ እያደረግኩ ራሴን እያለማመድኩ detach ያላንተ ምክንያት ያላንተ ነገሮች አድርጎ ለመድኩት እና like I feel like it's nice በቃ አድርጎ አይደለም በወጣትነት የተገናኘ እንደነገርኩ ከናፊቶች ያገኘኸኝ so ሲቀጥል ነገር ካሟላውልህ እንዲጨንቀት አልፈለኩ ለአንተ እንዲጨንቀው አልፈልግ ነበርና ካልፈለኩ ለካ እኔ ተጎጂ ዞሮ ዞሮ እኔ በሰጠሁት ልክ ይሰጠኛል ብዬ ስላሰብኩ ያን ነገር አድርጌ ነበር እንጂ በሰጠሁት ልክ ደግሞ ማምን ይሁን እስከማላውቀው ድረስ ረስቼው ነበር። በቃ መሆን ያለበት ነገር እንደ ወንድ ቀጥ አድርጌ በቃ ልቤ ወንዳ ወንድ ነው፣ ልቤ ወንድ ነው ስላችሁ እንደ ወንድ እየሰራው እንደ ሴት መታየት እችላለሁ። እንደ ወንድ እየሰራው እንደ ሴት መሳቅ እችላለሁ። ምክንያቱም ቤት ውስጥ አንድ ሰው ወንድ መሆን አለበት። ቤት ውስጥ አንድ ሰው responsibility መውሰድ አለበት። ቤት ውስጥ አንድ ሰው leader መሆን አለበት። Run ማድረግ መቻል አለበት። ገባ? አንተ ያን ነገር ደግሞ protect ማድረግ አለበት። አንተ ያን ነገር ደግሞ ማድረግ ካልቻልክ ደግሞ እኔ ማድረግ አለብኝ። ምክንያቱም I'm not single no more። እኔ ልጆች ያሉኝ ሰው ነኝ። Responsibility ያለኝ ሰው ነኝ። So አንዳችን protector መሆን አለብን። አንዳችን run ማድረግ አለብን ህይወታችንን። አንዳችን ደግሞ leader ማድረግ አለብን። ገባ አይደለ? Leader ማድረግ ማለት by the way አብዛኞቹ ወንዶች እንደሚረዱት ማለት ይሄ ሴት ልጅ መጨቆን ምናምን እንደሱ አይደለም እያወራሁት ያለሁት። Financially ም leader አለ፣ emotionally ም leader መሆን አለብህ። ያንን ነገር ካላደረግ እኔ ማድረግ አለብኝ። ምክንያቱም ማን ሊያደርግ ነው? ሌላ ሶስተኛ ወገን የለን እንግዲህ። So ያን ሁሉን ማድረጋቸው ነገሮች of course እኔን እንደ ሴት ሊያሳዩኝም አይችሉም። አንተም ደግሞ ያሉብን ነገሮች ጭራሽ እንድታስተካክል ነው እንዳታስተካክል ያደረግኩ ይመስለኛል። የራሴ ግምት ነው። Because እንደነገርኩ ማንንም መውቀስ አልፈልግም። ራሴ ካደረግኩት አንጻር ነው እዚህ ደረጃ ላይ ደረስኩት ብዬ ስለማሰብ ማለት ነው። Detach ማድረግ ሲጀምር ያውቃሉ ተመልካቾቻችን፣ አብዛኛውን ጊዜ ከሆነ ሰዓት ጀምሮ comment በጣም እየደረሰኝ ነበር። ሳምሪ በጣም ተጨማለቀች፣ እንደዚህ አልነበረችም ምናምን ምናምን ማለት የጀመሩበት ሰዓት ነበር comment ላይ እንደነገርኳችሁ። እና አትወደውም መሰለኝ ምናምን ያስታውቃል ያላችሁ ብዙ ተመልካቾች ነበራችሁ። እና በዛ ሰዓት በቃ እኔ detached እያደረግኩ ነበረ። It wasn't me፣ የኔ የምታውቁት የድሮ ሳምሪ አልነበርኩም። እና ደግሞ detach ም ሳደርግ ደግሞ ሁሉ ነገር አሳክቼ of course ቋንቋ እችላለሁ በሰዓቱ፣ አንተም ቋንቋ ቸግር ነበረ። ግን ምንም ቢሆን ምንም በዛ ወጣትነት እድሜ ግን በጣም ስሯሯጥ እንደነበር ታውቃለህ። ኢትዮጵያ ሀብለ እስክገባ ድረስ ጀምሮ ማለት ነው። እና ሀብለ የገባ ሰዓት ነበረ እኔ የተሰማኝ ስለ ለአንተ በቃ አደረግኩልህ ብዬ ተገላገለ ምናምን ነገር ብዬ ደስ ብሎኝ ስገባ ነው እንዴ ለካ እኔ እዚህ ጋር እኮ እየተቆጠርኩ አይደለም እንደዛ like እኔ አንተን የኔ ነህ ብዬ ቤተሰቤ ነህ ብዬ እንደቆጠርኩ አንተ እኔን የዛ ሰዓት ረሳኸኝ ማለት ነው። Like ለእሱ ደግሞ ነገር ያለው በሰዓቱ እና እዚህ ጋር መጥቼ ለእናንተ ሳወራላችሁ እንደገና እየደገምኩ ሳይሆን ለእሱ የተናገርኩትን ነገር ነው ለእናንተ እየተናገርኳችሁ ያለሁት፣ እንደ አዲስ አይደለም እየተናገርኩላችሁ ያለሁት ለእናንተ። እና በቃ ለእኔ ሀብዬ ለመጀመሪያ ጊዜ complain ያደረግኩበት ትዳሬ ላይ እኔና እሱ ኢትዮጵያ መግባት ከጀመረ ሰዓት ጀምሮ በቃ ጀርመን እኮ እናንተ ላይ 4 ሰዓትና 7 ቀን ማን ላይ ሰዎች ነን፣ አስተያየታችን እና ምናምን ሁኔታችን ሌላ ነበረ እና ምን ኢትዮጵያ ተቀዘቀዘ ሁሉ ነገር ብዬ complain አደረግኩ ለመጀመሪያ ጊዜ ትዳሬ ላይ ትዝ ይለኛል። ከዚያ የተሰጠኝ ምላሽ ምንድን ነበረ? በህይወቴ ሴት አምጥቼ አላውቅም ቤቴ ውስጥ ምናምን ነገር ሰው የመጀመሪያ ነው ለዛ ነው ምናምን ነገር okay ብዬ ታውኩት። በቃ normal ነው ብዬ ታውኩት። እና እኛ ደግሞ ኢትዮጵያ ስንቴ እንደተመላለስን ታውቃላችሁ። Life ኣችን ላይ ዩቱባችን ላይ ገብታችሁ ታዩ ግልጽ ነው ማየት ትችላላችሁ። So ነገሮች እየተደጋገሙ መጡ። ምንም ፍቅሩ የለም። ኢትዮጵያ ስንገባ ቤተሰቡ ጋር ስንሆን እንደ ኢትዮጵያና እንደ ኤርትራ እዛ በዛ ጋር ተቃውጠን የሆነ ሰዓት ላይ እንደዛ ነበር አካሄዱ። የሆነ ሰዓት እኔ ባልናገርና ባልቆጣ ማለት ነው። እኔ ደግሞ በቃ የምፈልገው የለመድኩትም እንደዚህ ነው፣ የምፈልገውም እንደዚህ ነው ነገር so ቤትም ይሁን ቤተሰብ ጋር ይሁን አይሁን like እኛ already ተዋልደናል፣ እዚህ ጋር ልጅ ተፈጥሯል ምናምን ነገር እና why not? እና ከዛ ጋር ይጀምራል የኔ ትዳር complication ማለት ነው። ከዛ በኋላ እየሄድን እየሄድን ስንኖር ስንኖር ደግሞ ውሸት መጣ፣ ውሸት ማዋሸት መጣ። Like ይዋሸኛል ብዬ የማልጠብቀው ሰው፣ እንደዚህ 10 ጣቴና 10 እግር ጣቶቼ ተጨማምረው የምፈርምለት ሰው እውነት በቃ በማይረባ ነገር ደግሞ እግዚአብሔር ይውጣ የሆነ ወይ ደግሞ አሳያት ሲባል በሚያስቅ በሚያስቅ ሁኔታ ነው ውሸቶቹን ሳገኝበት የነበረው። እና እንዴት የሰው ልጅ እኮ ቢያንስ እግዚአብሔርን አይቶ ማለት ነው መርዳት ይችላል። ወይኔ እግዚአብሔር እንዴት በዚህ በኩል ትላለህ ብሎ በቃ እውነትም ፈጣሪ ከሷ ጋር ነው እና በቃ ስለዚህ ሴት ብታመንስ ብሎ እኮ የሰው ልጅ ራሱን እንትን ይላል፣ ገደብ ያደርጋል። እና ውሸት መጣ። እሱንም complain ማድረግ ጀመርኩ። እኔ ውሸት ምንድን ነው? የመጀመሪያ ነው። እሺ የመጀመሪያ ከሆነ ችግር የለም። የመጀመሪያ ነገር ቦታ ያለው ወንድምህን አመጣሁልህ አለ፣ ወንድምህን አይደለ ጓደኛም አለ። Like ትክክለኛ ጓደኞች ነበሩ፣ ግን እውነታውን ስለሚያውቁ አንዳንዴ እውነታ ያለበት ቦታ ሄዶ ማለት ከባድ ነው። አንድ እንቅልፍም አይወስድም ጭራሽ፣ እረዳለሁ። ግን መውጣት ትችል ነበር፣ የትም ቦታ መውጣት ትችል ነበር። እኔ መውጣት እችላለሁ። እኔ definitely መውጣት እችላለሁ። ምክንያቱም እናቴ ያለች okay ችግር የለብኝም ብዬ ነው ተነስቼ የወጣሁት። ግን actually ለልጆቹ የሚያስብ ሰው፣ ምክንያቱም ለልጆች አሁን እንደሚያወራው የምታወራው ወሬ ምንድነው የምትጫወተው ጨዋታ ለልጆቼ ስል ነው የወጣሁት። ለልጆች ብትል ብትወጣ እኔ አንድ ወር ሙሉ እናቴ ቤት ባልተቀመጥኩ ነበረ። ለምን አንድ ወር ሙሉ ቤት ብቀመጠው? አንተ ከወጣ ለልጆቹ ብለህ መቼስ ወጣ ቤት ኪራይ ከፍዬበታለሁ እና አልወጣም ነው ያልከኝ። ቤት ኪራይ ከፍዬበታለሁ አልወጣም። የቤት ኪራይ የከፈልክበትን ወር እስክትጨርስ ነበር እዚህ ጋር ቁጭ ያልከው ቤት ማለት ነው ብቻህን። ለልጆች እንኳን አላሰብክም። I think ለልጆች አስቤያለሁ ስላልክ ማለት ነው። ይሄን ያህል ልጆችን ማውጥተህ መጠቀሚያ አታርጋቸው። በቃ ይሄ game አቁም፣ አቁም። ራስን ችለህ ተንቀሳቀስ። እኔንም እንደፈለግ ተጠቀምብኝ፣ I don't care። ልጆችን ግን እንድጠቀምባቸው አልፈልግም። በልጆች ፍላጎት የልጆችን ፍላጎት አስበልጠህ እዚህ ቁጭ ብለህ የቤት ኪራይ አስበልጠህ ማለት ነው። ገንዘብ አስበልጦ አሁንም ገንዘብን አስበልጠህ ትዳርን በተካል። ገንዘብን አስበልጠህ ትዳር ውስጥ መደረግ የነበረባቸው ነገሮች እያንዳንዱ responsibility ሳትወስድ ፈረሰ ትዳር አንዴ። አሁንም ገንዘብን አስበልጠህ ልጆችን comfort ከነሳ በኋላ ቀን ደርሶ፣ ምክንያቱም የቤት ኪራይ አትከፍልማ። የቤት ኪራይ የከፈልክበትን ወር ግን መኖር ፈለግ። ስትወጣ ደግሞ ለልጆች ብዬ ነው የወጣሁት። ምን ጠቀመ? Like አሁን እንደዚህ ብሎ መናገሩ መዋሸቱ ምን አሁን ለአንተ ምን ጠቀመ? ምንም የጠቀመ ነገር የለም፣ አይጠቅምህም። ግን reality ው ማገናዘብ የሚችል ማየት የሚችል ሰው ግን okay ለልጆቹ ብሎ ነው የወጣው፣ okay ለልጆቹ ብሎ ወጣ። ታዲያ አንድ ወር ሙሉ ምን አስኖረ እዚህ ቤት ብቻህን? አንድ ወር ሙሉ እኔስ ምን አስኖረኝ እናቴ ቤት ልጆች ጋር? ለምንድን ነው የኖርኩት? ለምን አልመጣሁም ነበር ታዲያ? It's like wow! አንዳንዴ ይሄን ያህል እውነት፣ ይሄን ያህል እውነት ያማል፣ ይሄን ያህል እውነት ያማል። በጣም እውነትን አምኖ ለመቀበል በጣም ነው የሚያመው ማለት ነው። እና በጣም ነው በቃ በጣም ነው የገረመኝ። የሰው ልጅ ይሄን ያህል ዝም ብዬ ትቼ ንቄ ትቼ እኮ በቃ የራሴን ነገር ማድረግ ጀመርኩ። አንዴ ተፍ ተፍ ማድረግ እኮ ጀመርኩ። አንዴ እስቲ ነው ራሱ የመጨረሻ ወር የኖርክበትን ኳሲዮን፣ እቺ 3 ወር ኳሲዮን መክፈል አለባችሁ ብያቸዋለሁ። እዚህ ሀገር የሶስተኛዋን ወር ኳሲዮን እንኳን አልከፍልም ያልከኝ አያገባኝም። ኖረህበታል እኮ ስለ አልከፍልም፣ ለምን እንደምከፍለው ነው ያልከው። በቃ አንዴ ነው የጠየኩህ። የኖርክበትን የቤቱን ኪራይ አትከፍልም ነው ያልኩህ። አልከፍልም። ምክንያቱም ቅድም እንደነገርኳችሁ እያንዳንዱ ወር የምንከፍለው የቤቱን ኪራይና ኳሲዮኑ ነው የምንከፍለው። Okay፣ የቤቱን ኢንሹራንስ ማለት ነው። እንደ ኢንሹራንስ ነው የሚቆጥሩት እነሱ። አልከፍልም አልከ ለምን የምከፍለው አልከፍልም። Okay ችግር የለም በቃ እኔ እንደነገርኩህ ነው። ልቤ በጣም ወንዳ ወንድ ነው። አንዴ ነው የምጠይቀው፣ አንዴ ነው የምሰማው። አለቀ። አትከፍልም፣ ችግር የለም አትክፈል፣ እኔ እከፍላለሁ። እኔ ከሁለት ልጆች ጋር ሆኜ እኔ እከፍለዋለሁ። ሁሉ ነገር እኔ እከፍላለሁ። 14,000 እከፍለዋለሁ። ኳሲዮንም አንተ የኖርክበትን ኳሲዮን እከፍለዋለሁ። ሁሉንም እከፍለዋለሁ። እንደዚህ ነው የምልህ። መቼም ተሸንፌ አታየኝም። መቼም ማለት ነው። ብሸነፍም ቢያንስ ከዛ ላይ የሚቀጥለው ያለውን ደግሞ እንደማሸንፍ እርግጠኛ ነኝ። ምክንያቱም መሸነፍም ማሸነፍም ያለ ነገር ነው ብዬ ስለማመን ብሸነፍም እንኳን እንዳሸነፍኩ ስለሚሰማኝ ማለት ነው። ከዛ ምንድን ነው ያልኩህ? አንድ ነገር ሊያድርግ ተኖረ አሁን በቃ ወጣ like financially ሙሉ ነገር ጎርተህ አሁን ነው ሁሉ ነገር እኔ ላይ ነው ያለው ስለ ምንድን ነው ያልከው? በራስሽ አይደለም በራስሽ ትተማመኛለሽ፣ በራሴ በጣም የምታመኑት አይደለም ተወጩ ነው ያልከኝ። ልክ ነህ ነው ያልኩት። ምክንያቱም በራሴ ነው የምታመነው፣ ለምን አልተማመን? አሁንም እተማመናለሁ። እንኳን 14,000 እና እንኳን የቤት እዳው ቁጭ ብሎ ሌላም ነገሮች ብታስገባኝ በራሴ እተማመናለሁ። እና ቁጭ ብዬ ሳስብ ለካ ስኖር የነበረው confidence ኤ፣ በራሴ መተማመን፣ ያለኝ energy ቅጥል የሚያደርገ ሰው እንደሆንክ በብዙ ነገር አየሁክ። በጣም በብዙ ነገር ማለት ነው። Even እንኳን እሷ ምንም ችግር አይታ አታውቅም። የመጣችው ቀጥታ ነው፣ እናቷ ናት ያመጣቻት። ምንም ችግር አይታ አታውቅም የሚባል ነገር አይደለም ያልከው አልክና ማንንም አልጠቀምክም። እኔ ቀጥታ መምጣቴ በህይወቴ ምንም ችግር አለማየቴ መናገረ ማንን ጠቀመ? አበበችን ከበደችን ጠቀመ? ኦ እውነቱ ልክ ነው፣ ምንም አላየችም እኮ በቃ ተንደላድሎ ነው የኖረችው። ከዛ ማን ጠቀመ?
በቃ ምንም የምትለውንም ማታውቅ፣ ምን ማለት እንዳለብህ ማታውቅ፣ ማንን መጥቀም እንዳለብህ ማታውቅ። ከዛስ ምንም የተፈጠረ ነገር የለም። ችግር እንዳይ ነበር የፈለግከው ወይ ችግር አይቼ እንመጣ ነበር የፈለግከው? እና that much jealousy ከየት ነው የመጣው? That much ውስጥ ያለው ይሄ ከየት ነው የመጣው? እንደ የኔ confidence ይሄን ያለ ምንድን ነው የሚገልህ? የኔ confidence አለማጣት ይሄን ያለ ምንድን ነው እንትን የሚልህ፣ የሚረብሽህ? የኔን confidence ደግሞ እንዳጣ፣ በራሴ መተማመን እንዳጣ፣ እውነትን በቃ እውነቱን እኔ ምንም አልችልም፣ እሱ ያስፈልገኛል ቦታ ያለው ወንድምህን አመጣውልህ አለ፣ ወንድምህን አይደለ፣ ጓደኛም አለ፣ like ትክክለኛ ጓደኞች ነበሩ። ግን እውነታውን ስለሚያውቁ አንዳንዴ እውነት ያለበት ቦታ ሄዶ ማለት ከባድ ነው። አንድ እንቅልፍም አይወስድም ጭራሽ፣ እረዳለሁ። ግን መውጣት ትችል ነበር፣ የትም ቦታ መውጣት ትችል ነበረ። እኔ መውጣት እችላለሁ። እኔ definitely መውጣት እችላለሁ። ምክንያቱም እናቴ ያለች okay ችግር የለብኝም ብዬ ነው ተነስቼ የወጣሁት። ግን actually ለልጆቹ የሚያስብ ሰው፣ ምክንያቱም ለልጆች አሁን እንደሚያወራው የምታወራው ወሬ ምንድነው? የምትጫወተው ጨዋታ ለልጆቼ ስል ነው የወጣሁት። ለልጆች ብትል ብትወጣ እኔ አንድ ወር ሙሉ እናቴ ቤት ባልተቀመጥኩ ነበረ። ለምን አንድ ወር ሙሉ ቤት ብቀመጠው? አንተ ከወጣ ለልጆቹ ብለህ መቼስ ወጣ ቤት ኪራይ ከፍዬበታለሁ እና አልወጣም ያልከኝ፣ ቤት ኪራይ ከፍዬበታለሁ አልወጣም። የቤት ኪራይ የከፈልክበትን ወር እስክትጨርስ ነበር እዚህ ጋር ቁጭ ያልከው ቤት ማለት ነው ብቻህን። ለልጆች እንኳን አላሰብክም። I think ለልጆች አስቤያለሁ ስላልክ ማለት ነው። ይሄን ያህል ልጆችን አውጥተህ መጠቀሚያ አታርጋቸው። በቃ ይሄ game አቁም፣ አቁም። ራስን ችለህ ተንቀሳቀስ። እኔንም እንደፈለግ ተጠቀምብኝ፣ I don't care። ልጆችን ግን እንድጠቀምባቸው አልፈልግም። በልጆች ፍላጎት፣ የልጆችን ፍላጎት አስበልጠህ እዚህ ቁጭ ብለህ የቤት ኪራይ አስበልጠህ ማለት ነው። ገንዘብ አስበልጦ አሁንም ገንዘብን አስበልጠህ ትዳርን በተካል፣ ገንዘብን አስበልጠህ ትዳር ውስጥ መደረግ የነበረባቸው ነገሮች እያንዳንዱ responsibility ሳትወስድ ፈረሰ ትዳር አለ። አሁንም ገንዘብን አስበልጠህ ልጆችን comfort ከነሳ በኋላ ቀን ደርሶ፣ ምክንያቱም የቤት ኪራይ አትከፍልማ። የቤት ኪራይ የከፈልክበትን ወር ግን መኖር ፈለግ። ስትወጣ ደግሞ ለልጆች ብዬ ነው የወጣሁት። ምን ጠቀመ? Like አሁን እንደዚህ ብሎ መናገሩ መዋሸቱ ምን አሁን ለአንተ ምን ጠቀመ? ምንም የጠቀመ ነገር የለም፣ አይጠቅምህም። ግን reality ው ማገናዘብ የሚችል፣ ማየት የሚችል ሰው ግን okay ለልጆቹ ብሎ ነው የወጣው፣ okay ለልጆቹ ብሎ ወጣ። ታዲያ አንድ ወር ሙሉ ምን አስኖረ እዚህ ቤት ብቻህን? አንድ ወር ሙሉ እኔስ ምን አስኖረኝ እናቴ ቤት ልጆች ጋር? ለምንድን ነው የኖርኩት? ለምን አልመጣሁም ነበር ታዲያ? It's like wow! አንዳንዴ ይሄን ያህል እውነት፣ ይሄን ያህል እውነት ያማል፣ ይሄን ያህል እውነት ያማል። በጣም እውነትን አምኖ ለመቀበል በጣም ነው የሚያመው ማለት ነው። እና በጣም ነው በቃ በጣም የገረመኝ፣ የሰው ልጅ ይሄን ያህል ዝም ብዬ ትቼ ንቄ ትቼ እኮ በቃ የራሴን ነገር ማድረግ ጀመርኩ። አንዴ ተፍ ተፍ ማድረግ እኮ ጀመርኩ። አንዴ እስቲ ነው ራሱ የመጨረሻ ወር የኖርክበትን ኳሲዮን፣ እቺ 3 ወር ኳሲዮን መክፈል አለባችሁ ብያቸዋለሁ። እዚህ ሀገር የሶስተኛዋን ወር ኳሲዮን እንኳን አልከፍልም ያልከኝ አያገባኝም። ኖረህበታል እኮ ስለ አልከፍልም፣ ለምን እንደምከፍለው ነው ያልከው። በቃ አንዴ ነው የጠየኩህ። የኖርክበትን የቤቱን ኪራይ አትከፍልም ነው ያልኩህ። አልከፍልም። ምክንያቱም ቅድም እንደነገርኳችሁ እያንዳንዱ ወር የምንከፍለው የቤቱን ኪራይና ኳሲዮኑ ነው የምንከፍለው። Okay፣ የቤቱን ኢንሹራንስ ማለት ነው። እንደ ኢንሹራንስ ነው የሚቆጥሩት እነሱ። አልከፍልም አልከ ለምን የምከፍለው? አልከፍልም። Okay ችግር የለም በቃ እኔ እንደነገርኩ ነው። ልቤ በጣም ወንዳ ወንድ ነው። አንዴ ነው የምጠይቀው፣ አንዴ ነው የምሰማው። አለቀ። አትከፍልም፣ ችግር የለም አትክፈል፣ እኔ እከፍላለሁ። እኔ ከሁለት ልጆች ጋር ሆኜ እኔ እከፍለዋለሁ። ሁሉ ነገር እኔ እከፍላለሁ። 14,000ውን እከፍለዋለሁ። ኳሲዮንም አንተ የኖርክበትን ኳሲዮን እከፍለዋለሁ። ሁሉንም እከፍለዋለሁ። እንደዚህ ነው የምልህ። መቼም ተሸንፌ አታየኝም። መቼም ማለት ነው። ብሸነፍም ቢያንስ ከዛ ላይ የሚቀጥለው ያለውን ደግሞ እንደማሸንፍ እርግጠኛ ነኝ። ምክንያቱም መሸነፍም ማሸነፍም ያለ ነገር ነው ብዬ ስለማመን ብሸነፍም እንኳን እንዳሸነፍኩ ስለሚሰማኝ ማለት ነው። ከዛ ምንድን ነው ያልኩህ? አንድ ነገር ሊያድርግ ተኖረ አሁን በቃ ወጣ like financially ሙሉ ነገር ጎርተህ አሁን ነው ሁሉ ነገር እኔ ላይ ነው ያለው ስለ ምንድን ነው ያልከው? በራስሽ አይደለም በራስሽ ትተማመኛለሽ፣ በራሴ በጣም የምታመኑት አይደለም ተወጩ ነው ያልከኝ። ልክ ነህ ያልኩት፣ ምክንያቱም በራሴ ነው የምታመነው። ለምን አልተማመን? አሁንም እተማመናለሁ። እንኳን 14,000 እና እንኳን የቤት እዳው ቁጭ ብሎ ሌላም ነገር ውስጥ ብታስገባኝ በራሴ እተማመናለሁ። እና ቁጭ ብዬ ሳስብ ለካ ስኖር የነበረው confidence ኤ፣ በራሴ መተማመን ያለኝ energy ቅጥል የሚያደርገ ሰው እንደሆንክ በብዙ ነገር አየሁክ። በጣም በብዙ ነገር ማለት ነው። Even እንኳን እሷ ምንም ችግር አይታ አታውቅም። የመጣችው ቀጥታ ነው፣ እናቷ ናት ያመጣቻት። ምንም ችግር አይታ አታውቅም የሚባል ነገር አይደለም ያልከው። አልክና ማንንም አልጠቀምክም። እኔ ቀጥታ መምጣቴ በህይወቴ ምንም ችግር አለማየቴ መናገረ ማንን ጠቀመ? አበበችን ከበደችን ጠቀመ? ኦ እውነቱ ልክ ነው፣ ምንም አላየችም እኮ በቃ ተንደላድሎ ነው የኖረችው። ከዛ ማን ጠቀመ? በቃ ምንም የምትለውንም አታውቅ።
ማለት እንዳለብህ ማታቅ፣ ማንን መጥቀም እንዳለብህ ማታቅ። ከዛስ ምንም የተፈጠረ ነገር የለም። ችግር እንዳይ ነበር የፈለግከው ወይ ችግር አይቼ እንመጣ ነበር የፈለግከው? እና that much jealousy ከየት ነው የመጣው? That much ውስጥ ያለው ይሄ ከየት ነው የመጣው? እንደ የኔ confidence ይሄን ያለ ምንድን ነው የሚገልህ? የኔ confidence አለማጣት ይሄን ያለ ምንድን ነው እንትን የሚልህ፣ የሚረብሽህ? የኔን confidence ደግሞ እንዳጣ፣ በራሴ መተማመን እንዳጣ፣ እውነትም በቃ እውነቱን እኔ ምንም አልችልም፣ እሱ ያስፈልገኛል።